ትክክል ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። Of course ኢየሱስ ጌታ እንደሆነ በልብ ብታምን በአፍም ብትመሰክር ትድናለህ ይላል። እዛው ሮሜ 10 ከላይ ከፍ ብለህ ደግሞ ውስጥ ቁጥር 13 አካባቢ ላይ የጌታን ስም የሚጠራ ሁሉ ይድናል ብሎ ተናግሯል። ኤፌሶን ምዕራፍ 2 ቁጥር 8 ላይ አንተም እንዳልከው ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሏል። ትክክል ነው። እምነት ያድናል። Initially ሰው ልክ ሲድን ወይም ወደ ድህነት የድህነት መንገድ ልክ ሲጀምር ሰርቶ አይደለም የሚጀምረው፣ አምኖ ነው። አምኖ ግን ተጠምቆ። አሁን ጥያቄ የተነሳው ምንድነው? ምንድነው እናንተ እምነት እምነት sorry ጥምቀት ጥምቀት የምትሉት፣ መጽሐፍ ቅዱስ እየተናገረ ያለው ስለ እምነት አይደለ ወይ የሚሉ ሰዎች አሉ። አሁን መጽሐፍ ቅዱስ በመጽሐፍ ቅዱሳችን ላይ እንዳልኩ እምነት እንደሚያድን እንደተነገረ ሁሉ ጥምቀትም እንደሚያድን ተነግሯል። ማስረጃ ከጌታ ኢየሱስ እንጀምር ካለን ጌታ ኢየሱስ በዚህ በመጽሐፍ ላይ ምን ብሎ ተናገረ? በማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምረህ ስትመለከት እንግዲህ ሂዱ አሕዛብ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይልና ያመነ የተጠመቀም ይድናል አለ። ያመነ የተጠመቀም ይድናል ካለ ጥምቀት ለድህነት ነው፣ አለቀ። ያላመነ ግን ይፈረድበታል። ስብከቱን ሰምቶ አላምንም ካለ ያው አይጠመቅም። Of course ያላመነ ሰው ልጠመቅ አለ ሲጀመር አላምንህም ብሎታል። ስለዚህ አይደለም፣ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀም ግን ይድናል አለ። አሁን ኢየሱስ በዚህ መልኩ ተናግሮ እኔ በጣም የሚያስገርመኝ በምን መልኩ ይንገረን? ኢየሱስ መጥቶ ያመነ የተጠመቀም ይድናል አለ። በቃ የሚድነው ያምኖ የተጠመቀ ነው እያለ አይ ጥምቀት አያድንም ካልክ ጸብህ ከክርስቶስ ጋር ነው። በነገራችን ላይ በኢየሱስ ክርስቶስ አምናለሁ ማለት በኢየሱስ የተሰጠውን ትምህርት ሁሉ እቀበላለሁ እንደማለት ነው። አንዳንድ ሰዎች ግን በኢየሱስ አምናለሁ ብሎ ይህንን ትምህርት ካልተቀበሉ፣ ጥምቀት ለድነት እንደሆነ ካልተቀበሉ፣ yes ጥምቀት ያድናል ብሎ ካላመኑ ገና በኢየሱስ አላመኑም ማለት ነው። ምዕራፍ 3 ቁጥር 21 ጥምቀት ያድነናል። ኧረ በስመ አብ። እንደዚሁ ተብሎም ፕሮቴስታንቶች ግን ጥምቀት አያድንም። እንደውም ስለ ጥምቀት እንደዚህ ስትናገሩ በመጽሐፍ ቅዱስ ላይ ግልጽ የሆነውን ይህንን ልክ ስትጠመቁ በሉ። ስትጠመቁ ማለት by the way ህመም ሲኖርባችሁ ምናምን ሄዳችሁ የምትጠመቁትን እሱን አይደለም፣ ከእሱ ጋር እንዳታገናኙ። ይሄ ጥምቀት የክርስትና ጥምቀት ነው። አንዲቷ ጥምቀት የክርስትና ጥምቀት ናት። ልክ እዛ ጥምቀት ውስጥ የእግዚአብሔርን ጸጋ ትቀበላላችሁ። ከኢየሱስ ጋር አንድ ትሆናላችሁ። ከኢየሱስ ጋር አንድ በመሆን በክርስቶስ የተሰራውን የማዳን ስራ ሁሉ ታገኙበታላችሁ። በክርስቶስ ደም ትታጠባላችሁ። ስለዚህም ትድናላችሁ። የኢየሱስን ትንሣኤ ታገኛላችሁ እዛ ውስጥ። እንዲህ ያለ ታላቅ ሚስጥርን እግዚአብሔር ሲሰጠን ሰዎች ግን ምን ያደርጋሉ? በጣም በሚያሳዝን ሁኔታ ውሃን ይሰብካሉ ይላል፣ ጥምቀትን ይሰብካሉ ይላል። ጌታ ኢየሱስ እኮ ነው ያስተማረ። ምን እናድርግ? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ደቀ መዛሙርት ለማድረግ ማጥመቅ አለባቸው አለ። አንድ ሰው የጌታ ደቀ መዝሙር ለመሆን ወይም የጌታ ኢየሱስ ለመሆን መጠመቅ አለበት። የጌታ ኢየሱስ ሳይሆን ደግሞ መዳን አይችልም። የምንድንበትን ይህንን ትልቅ ሚስጥር ቀላል ሆኖባቸው ነው። By the way H2O ይላል አንዳንድ ሰው አይተዋል። ይህን ስታየው ውሃ ነው፣ H2O ይላል። አዎ ይሄ በራሱ እኮ አይደለም። በዚህ ውስጥ እኮ ዝም ብሎ የእግዚአብሔር ጸጋ እኮ አይተላለፍም። ግን እዚህ ውሃ ላይ ግን ተጸልዮ በቤተክርስቲያን ውስጥ የሚደረጉ ነገሮች ተደርገው ወደ ጥምቀትነት ሲቀየር ግን ያኔ ያ ምንድነው ያ ጥምቀት መንፈስ ቅዱስ በዛ ውስጥ የሚሰራ ይሆናል። በውሃ ውስጥ ይሰራና ሰውየውን እዛ ውስጥ ይወልደዋል። ለብዙ ሰዎች ውሃ መሆኑን የሚቀላቸው መወለድ ሰው ካረጀ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላል ብሎ ይጠይቋል። ጌታ ኢየሱስ ዳግም መወለድ ምን ማለት እንደሆነ ያብራራል። አሁን ማብራሪያ የሚያስቀምጠው ኢየሱስ ምን ብሎ ያብራራል? እውነት እውነት እልሃለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር እሺ ወደ እግዚአብሔር መንግሥት ሊገባ አይችልም። አሁን ይሄ የኢየሱስ ማብራሪያ ነው። ከውሃ እና ከመንፈስ። ስለዛ ውሃ ያስፈልጋል። እንግዲህ ውሃ ለጥምቀት ነው የሚያገለግለው። አንድ ሰዎች አስቡት፣ ክርስቶስ እያብራራ ነው። ዳግም ልደት ማለት ምን ማለት ነው? ወደ እናት ማህፀን ተመልሶ ሊገባ ነው እንዴ ብሎ ለተጨነቀው ለዛ ለኒቆዲሞስ ሲነግረው ነው አይ አይደለም፣ ከውሃና ከመንፈስ መወለድ ነው ብሎ እያብራራ ነው። ክርስቶስ ያብራራውን ላለመቀበል ሲሉ አንዳንድ ሰዎች እሱ ያብራራውን ድጋሜ ሌላ አብራራው ይሉና ውሃ ያለው ሌላ ነው። Sad፣ በጣም ነው የሚያሳዝነው። ሰው የክርስቶስን ቃል ላለመቀበል ሲል የራሱን ማብራሪያ ያስቀምጣል። ለክርስቶስ ማብራሪያ ድጋሜ እኔ ነው ማብራሪያ። ውሃ ያለው እኮ ሌላ ነው ይላል። መንፈስ ያለው አዎ መንፈስ ነው ይላል። በቃ ስለማይጎረብጠው ውሃ የምትለዋ ግን ስለምትጎረብጠው አይ ውሃ ያለው ሌላ ነው። አይ ውሃ ያለው ውሃ ነው። በቃ ምንም መንፈስ የሚለውን ካልተረጎምክ ውሃ የሚለውንም አተረጉምም። እንደዛ ነው የሚሄደው። የመጽሐፍ ቅዱስ exegesis እንደዛ ነው፣ አተረጓጉም እንደዛ ነው። ከውሃ እና ከመንፈስ ሲል ሁለቱን አንድ ላይ ስለሆነ ያያያዛቸው መጽሐፉ አንደኛዋን ቃል ተርጉሜ አንደኛዋን ቃል አልተረጉምም አይባልም። ወይ ሁለቱንም ተረጉማለህ ወይ ሁለቱንም ቀጥታ ትቀበላለህ። ስለዛ ሁለቱንም ቀጥታ እንቀበላለን። ውሃም የሚለው ውሃ ነው፣ መንፈስም የሚለው መንፈስ ነው። በቃ ጥምቀት ነው። የጥንት አባቶች ሁሉም ይህንን ነገር ይህንን ጥቅስ ሲጠቅሱ ሁሉም ለጥምቀት ነው የሰጡት። ከዛ በኋላ አይ የአባቶችን ትምህርት እኮ እኛም እንቀበላለን የሚለው አንዱ ፕሮቴስታንት ወንድም ይመጣና አይ እዚህ ላይ ሁሉም የአባቶች ተሳስተው እኔ ነኝ ትክክል ይላል። አስባችሁታል? በታሪክ ውስጥ ያለፉ እነዛ ሁሉ ከሐዋርያት የተማሩ ፕሮቴስታንት ወንድሞቼ I respect you ምናምን፣ በጣም አከብራችኋለሁ፣ እወዳችኋለሁ። መጽሐፍ ቅዱስን ስለሚወዱ በጣም ነው ደስ የሚሉኝ። መጽሐፍ ቅዱስን በጣም የሚወዱ ናቸው። ለክርስቶስ ያላቸው ፍቅር በጣም ደስ ይለኛል። ግን ይሄ ነገር ደግሞ የሆነ በደንብ እውነታውን ይዛችሁት ደግሞ የምርም የምትወዱትን ጌታ ደግሞ እንድትይዙት፣ የምትወዱትን መጽሐፍ ደግሞ በምልአት እንድትቀበሉት፣ የተጣመመ ሆኖ የሰው መረዳት ይዛ አብራችሁ እንዳትይዙ እንድትጠነቀቁ ነው ይህን የምናገረው። Okay፣